Now in the US, Elon Musk has announced he is launching a new party, the American Party, to rival the Republicans.
Escalating. Trump calling Musk a train wreck after the billionaire announced he's starting a new political party in the wake of his from Republicans, calling it the America Party.
And I just want to say thank you for making it happen. Thank you.
ቢሊዮነር እና የቴስላ ስፔክስ ዋና ስራ አስፈጻሚ ኤሎን ማስክ በሐምሌ 5 2025 በማኅበራዊ ሚዲያ መድረኩ ኤክስ ላይ አዲስ የኤሎን ማስክ አሜሪካን ፓርቲ የአሜሪካን ፖለቲካ ለመቀየር ትልቅ ሙከራ ነው። በ220 ሚሊዮን የኤክስ ተከታዮችና በገንዘብ ኃይሉ ማስክ ትኩረት ሊስብ ቢችልም፣ የሕግ መሰናክሎች፣ የፖለቲካ ተቃውሞና የሁለቱ ፓርቲ ስርዓቱ የፓርቲውን ስኬት ሊገድቡ ይችላሉ። በ2026 ምርጫዎች ውስጥ ያለው ተጽዕኖ የፓርቲውን የወደፊት ዕጣ ፈንታ ይወስናል።
For making it happen. Thank you. My heart goes out to you.
Yeah, so that was Elon Musk.
እስከ ሐምሌ 6 2025 ፓርቲው በፌዴራል ምርጫ ኮሚሽን በይፋ አልተመዘገበም። እናም በእያንዳንዱ ግዛት ያሉ ጥብቅ የምዝገባ መስፈርቶች ተግዳሮት ሊሆኑ ይችላል። ፕሬዝዳንት ትራምፕ ፓርቲው ምናባዊ በማለት ተችተዋል። እንዲሁም የትራምፕ ታማኝ ደጋፊዎች ማስክን በመክሰስ ፓርቲው የሪፐብሊካንን ድምፅ በመከፋፈል ለዲሞክራቶች ጥቅም ሊሆን እንደሚችል አስጠንቅቀዋል። ሆኖም ማስክ ከአንዳንድ ታዋቂ ሰዎች ድጋፍ አግኝቷል። ለምሳሌ የቀድሞ ዲሞክራት ፕሬዝዳንት እጩ ማስክ በ2026 መካከለኛ ጊዜ ምርጫው ላይ ፓርቲውን ከ2 እስከ 3 የሴኔት መቀመጫዎችንና ከ8 እስከ 10 ተወካዮችን ምክር ቤት ውስጥ መቀመጫቸውን በማጠናከር በተወዳዳሪ ውድድሮች ውስጥ ወሳኝ ተጽዕኖን ለመፍጠር እንደሚሞክር ገልጿል። አሜሪካን ፓርቲ። የአሜሪካን ፓርቲ ስርዓት ሪፐብሊካንና ዲሞክራት በመቃወም የመንግስት ብክነትን መቀነስ፣ የፋይናንስ ኃላፊነትን መደገፍና የሕዝቡን ነጻነት ለማስፈን ያለመ ነው። ይህም ውሳኔ ከፕሬዝዳንት ዶናልድ ትራምፕ ጋር በቅርቡ በተፈጠረ አለመግባባት መነሻነት የተወሰደ ሲሆን፣ በተለይ ትራምፕ የፈረሙት Big Beautiful የተሰኘው የታክስ ወጪ ረቂቅ ሕግ ማስክ በግልጽ መቃወሙ መነሻ ሆኗል። ማስክ ይህን ሕግ ከፍተኛ ወጪ የሚጠይቅና አሜሪካንን ወደ ከፍተኛ ኪሳራ የሚጥል ነው በማለት ተችቷል።
Elon Musk has long been a man of many hats. He has many companies, he juggles multiple roles, but politics is not rocket science. It is more than that. Launching a political party is not like launching a new product line. And what's worse, it takes up a lot of time.